ፊልሙ የሚጀምረው የዊል ተርነርና የኤልዛቤት ስዋን ሰርግ በሎርድ ከቲለር ቤኬት፣ የኢስት ኢንድ ትሬዲንግ ኩባንያ ሊቀመንበር፣ ሲያስቆማቸው በማሳየት ነው። ቤኬትም ዊል፣ ኤልዛቤትና ኮሞዶር ጄምስ ኖሪንግተን ካፒቴን ጃክ ስፓሮው እንዲያመልጥ በመፍቀዳቸው ምክንያት የእስር ማዘዣ ይዞ ይመጣል። ኖሪንግተን የባህር ኃይሉን ዋና መርከብ ኤችኤምኤስ ዳውንትለስን ጃክን ሲያሳድድ በአውሎ ነፋስ ካጣ በኋላ ስራውን ለቆ እንደጠፋም ይናገራል። ይህ በእንዲህ እንዳለ ጃክ በብላክ ፐርል ላይ በዊል አባት ቡትስትራፕ ቢል ተርነር ይጎበኛል። ቡትስትራፕ በዴቪ ጆንስ የሚመራው ፍላይንግ ደችማን መርከበኛ መሆኑንም እንረዳለን። ቡትስትራፕ ከብላክ ፐርል ታስሮ ወደ ውቅያኖስ ከተወረወረ በኋላ ለፍላይንግ ደችማን አገልግሎቱን ለመስጠትም ቃል ገብቷል። ምክንያቱም በእርግማን ምክንያት መሞት ስላልቻለ ብቸኛ መውጫው ለመርከቡ ማገልገል ነበር። ጃክም ከዚህ ቀደም ፐርልን ከውቅያኖስ ጥልቀት ካወጣ በኋላ ከዴቪ ጆንስ ጋር ስምምነት አድርጎ እንደነበርም እንማራለን። አሁን የደችማንን ሰራተኛ መቀላቀል አለበት ወይም በክራከን አስፈሪ የባህር አውሬ ወደ ዴቪ ጆንስ ሎከር ይወሰዳል። ወደ ሮያል ፖርት ስንመለስ ቤኬት ኤልዛቤትን እንደሚፈታትም ቃል ገባ። ግን ዊል የጃክን አስማታዊ ኮምፓስ ማምጣት አለበት። ኮምፓሱ ባለቤቱ ከሁሉ በላይ የሚፈልገውን ነገርም ያመለክታል። በምላሹ ቤኬት ጃክን ከወንጀሎቹ ሁሉ ነፃ እንደሚያደርገውም ለዊል ይነግረዋል። ዊልም ኤልዛቤትን ለማዳን ብቸኛው መንገድ ይህ እንደሆነ አውቆ ጃክን ፍለጋ ይሄዳል። በመጨረሻም ዊል ጃክንና ሰራተኞቹን በአካባቢው በሚኖር የሰው በላ ጎሳ ተይዘው በነበረ ደሴት ላይም አገኛቸው። ዊልም ሰራተኞቹን ማዳን ቻለና ጃክም አመለጠ። በፐርል ላይ ተመልሰውም ተገናኙና ከዚህ ቀደም የተረገሙ ሁለት የፐርል ሰራተኞችም ተቀላቀሏቸው። ዊልም ስለ ኤልዛቤት ለጃክ ይነግረዋል እና ጃክ አንድ ቁልፍ እንዲያገኝ ከረዳው ኮምፓሱን ለመስጠት ይስማማል። ዊልም ተስማማና ስለ ቁልፉ የበለጠ ለማወቅ የቩድ ጠንቋይዋን ቲያ ዳልማን ይጎበኛሉ። እሷም ቁልፉ የዴቪ ጆንስ ልብ ያለበትን ደረት እንደሚከፍት ነገረቻቸው። ጆንስም በፍቅረኛው ከተጎዳ በኋላ ልቡን አውጥቶ ያስቀመጠው ሲሆን ይህም ብቸኛ ድክመቱ ነበር። ልቡን በመውጋት ብቻ ሊጠፋም ይችላል። ነገር ግን ይህን የሚያደርግ ሰው ልቡን በምላሹ መስጠት አለበት፣ ምክንያቱም ፍላይንግ ደችማን ያለ ካፒቴን ሊቀመጥ አይችልም። ቁልፉንም ከደረቱ ጋር አብሮ ያቆያል። ጃክም እሱን ለማግኘትና ከጆንስ አገልግሎት ነፃ ለመውጣትም አስቧል። በተጨማሪም የደችማን ካፒቴን ሆኖ ውቅያኖስን ለመግዛትም ያስባል። ቲያ ዳልማ ደችማንን እንዲያገኙም ትረዳቸዋለች እና ጃክ የውሉ አካል እንደሆነ በመናገር ቁልፉን እንዲያገኙ ዊልን ይልከዋል። ግን ዊል በደችማን ላይ ይያዛል። ጆንስም ጃክን ሲጎበኝ ከእሱ ጋር ስምምነት ያደርጋልና 100 ነፍሳትን በራሱ ምትክ ለመስጠት ይስማማልና ዊልም የመጀመሪያው ነው። ጆንስም ተስማምቶ ነፍሳቱን ለመሰብሰብ ጥቂት ቀናት ይሰጠዋል። ከዚያም ወደ ቶርቱጋ ይሄዳሉ። ይህ በእንዲህ እንዳለ የኤልዛቤት አባት ገዢ ስዋን ከእስር ቤት ይፈታታል። ግን በቤኬት ሰዎች ይያዛል። ኤልዛቤትም ኮምፓሱን ራሷ እንደምታገኝ ለቤኬት ስምምነት ታደርጋለች እና ከሮያል ፖርት አምልጣ ወደ ቶርቱጋ ትሄዳለች። ኤልዛቤት ጃክንና የሰከረውን ኖሪንግተንንም በቶርቱጋ ታገኛቸዋለች። ጃክም ኤልዛቤትን ዊል በፍላይንግ ደችማን እንደተወሰደ እና እሱን ለማዳን ብቸኛው መንገድ የዴቪ ጆንስ ልብ ያለበትን ደረት ማግኘት ነው ይላታል። ጃክ ኤልዛቤት ይህን ከሁሉ በላይ እንደምትፈልግ አውቆ ደረቱን ለማግኘት ኮምፓሱን ይሰጣታል። ይህ በእንዲህ እንዳለ በደችማን ላይ ዊል አባቱን ያገኛልና ጆንስ የደረቱን ቁልፍ እንደያዘም ይማራል። ቁልፉን የት እንደሚያስቀምጥ ለማወቅ ዊል ከጆንስ ጋር Liar's Dice ጨዋታ ይጫወታል። ግን አባቱ እንዲሸነፍ ባለመፈለጉ ጨዋታውን ይቀላቀላልና በመጨረሻ ጨዋታውን ተሸንፎ በመርከቡ ላይ ዘላለማዊ አገልግሎት ለመስጠት ቃል ይገባል። ይህ ደግሞ ዊል ቁልፉን የት እንደሚያስቀምጥ እንዲያውቅ አስቻለው። ቁልፉንም ይሰርቃልና ከመውጣቱ በፊት አባቱን ከደችማን ነፃ ለማውጣት ሁሉንም ነገር እንደሚያደርግ ቃል ይገባለታል። ዊልም ያመልጣልና ኤልዛቤት ስታመልጥ በነበረችበት መርከብ ላይ ይገኛል። ጆንስ ዊል ቁልፉን ይዞ እንዳመለጠ ተገንዝቦ ክራከንንም ከኋላው ይልካል። ክራከንም መርከቧን አሰጠመው፣ ግን ዊል በሕይወት ይተርፋል። ደችማንም በተሰበረው መርከብ ላይ እሱን ሲፈልግ፣ እሱ ግን በደችማን መርከብ ላይ መውጣትና መደበቅ ቻለ። ጃክም እንደገና እንደከዳው ያወቀው ጆንስ ጃክ ከመድረሱ በፊት ደረቱ ጋር ለመድረስ አቅጣጫውን ያዘጋጃል። ሁሉም ወገኖች ደረቱ የተቀበረበት ወደ ኢስላ ክሩሴስም ይደርሳሉ። በጃክ፣ በዊል እና በኖሪንግተንም መካከል ባለ ሦስት መንገድ የሰይፍ ፍልሚያም ይጀመራል። ሁሉም ለየራሳቸው ግቦች ልቡን ይፈልጋሉ። ጃክ ክራከንንን መጥራትና ለጆንስ ያለበትን ዕዳ መሻርም ይፈልጋል። ዊል አባቱን ከደችማን ነፃ ማውጣት ይፈልጋል እና ኖሪንግተን የባህር ኃይል መኮንን ሆኖ ሕይወቱን መልሶ ማግኘት ይፈልጋል። ምክንያቱም ሎርድ ቤኬት የኢስት ኢንድ ኩባንያ ውቅያኖስን እንዲገዛ ልቡን እንደሚፈልግ ከኤልዛቤት ስላወቀም ነበር። ይህ በእንዲህ እንዳለ የደችማን ሰራተኞችም ደረቱን እየፈለጉ ነበር፣ ምክንያቱም ዴቪ ጆንስ ወደ ምድር መምጣት አይችልም።
በፍልሚያውና በውጥንቅጡ ውስጥ ጃክ ልቡን ከደረቱ ውስጥም አወጣ። ነገር ግን ኖሪንግተን እሱን አይቶ ልቡን በድብቅ ሰረቀ። የደችማን ሰራተኞችን ለማሳሳትም አስመስሎ ሲሮጥ፣ የተቀሩት ደግሞ ወደ ፐርል ተመለሱ። በባህሩ ውስጥ ጆንስ ፐርልን እየተከተለም ነበር። ደችማንም ፐርልን አሳደደ፣ ግን ፐርል ፈጣን መርከብ ስለሆነች ደችማንን ሊደርስባቸው አልቻለም። ግን ዴቪ ጆንስ ክራከንን ከኋላቸው እንዲሄድ ጠራ። ጃክም መጀመሪያ ላይ ለማምለጥ ይሮጣል፣ ግን ለመታገል ይመለሳልና ለጊዜው ክራከንን ወደ ኋላ እንዲያፈገፍግ ማድረግም ቻሉ። ግን ይህ ከፍተኛ ኪሳራ አስከትሎ መርከቡን ሊያጠፋው ቀርቦ ነበር። ክራከን ተመልሶ እንደሚመጣና ምንም ማድረግ እንደማይችሉ ያወቀው ጃክም ሰራተኞቹን መርከቧን እንዲተው አዘዘ። ክራከን ጃክን ብቻ እንደምትፈልግ የተገነዘበችው ኤልዛቤትም በመሳምና ትኩረቱን በመሳብ አሰረችው። ይህም ሰራተኞቹ እንዲያመልጡ አስቻላቸው። ዊልም ኤልዛቤት ጃክን ስትስም አይቶ እሱን የምትወደው መሰለው። ኤልዛቤት ወደ ሎንግቦትም ስትወርድ ጃክ እነሱን ለማምለጥ ዕድል ለመስጠት እንደቆየም ለሁሉም ተናገረች። ክራከን ፐርልን እንደገና ታጠቃለችና ጃክንና ፐርልን ወደ ዴቪ ጆንስ ሎከርም ትወስዳለች። በደችማን ላይም ጆንስ ደረቱን ሲከፍት ልቡ እንደጠፋ ይገነዘባል። በፖርት ሮያል ደግሞ ኖሪንግተን ልቡን ለቤኬት ይሰጣል እና ቤኬት ይቅርታ አድርጎለት ወደ ባህር ኃይል ይመልሰዋል። ቤኬት የዴቪ ጆንስን ልብ በመቆጣጠር አሁን እሱንም ሆነ ባህሮችንም ይቆጣጠራል። በሌላ በኩል የፐርል ሰራተኞች ከቲያ ዳልማ ጋር መጠለያ ያገኛሉ። እሷም ጃክን ማዳን እንደሚፈልጉ ካወቀች በኋላ መንገድ እንዳለ ትነግራቸዋለች። ይህንን ለማድረግ ወደ ዓለም ዳርቻ መጓዝ እንዳለባቸውም ትነግራቸዋለች እና ሁሉም ይስማማሉ። ፊልሙ ሲያልቅ ቲያ ዳልማ እነሱን የሚመራ ካፒቴን ታስተዋውቃለች እና እሱም እንደገና የተነሳው ካፒቴን ባርቦሳ ነበር። ስለተመለከታችሁን እናመሰግናለን። ተጨማሪ እንደዚህ ያሉ ቪዲዮዎችን ማየት ከፈለጉ subscribe ያድርጉ።